ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
The fight to stop a flesh eating parasite from spreading to the U.S. is ramping up. The USDA is now warning Mexico that all livestock imports will be halted if it doesn't work with the U.S. to stop the spread of this new world screwworm. It's also known as the man eater fly.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? እንግዲህ ዛሬ በዘመኑ ፍጻሜ ውስጥ እየሆኑ ካሉት ነገሮች መካከል ይሄ በጣም ወሳኝ ጉዳይ ነው። ከሰሞኑ አሜሪካን በጣም አስደንግጧል። የዚህ ጉዳይ ዳግም መከሰት ማለት ነው። እንግዲህ ይሄ the new world screwworm የሚባል ነው። በጣም አደገኛ ሂደት ነው። ይሄ እንግዲህ እንደምታዩት አፉ ላይ ጉጠት ያለው የፍጥረት ዝርያ ነው። ይሄ ፍጥረት ዝርያ አሜሪካ ውስጥ መከሰቱ በጣም ከፍተኛ ድንጋጤ እንደፈጠረ ማየት ትችላላችሁ። እዚህ screen ላይ እንደሚያሳያችሁ በአሜሪካ የመጀመሪያው ስጋ በሊታ ነው የሚለው። እዚህ ጋር screen ላይ እንደምታዩት ስጋ በሊታ፣ ስጋን በትንትኑን አውጥቶ ነው የሚበላው። ውድ ቤተሰቦቼ፣ በስሙም screwworm የሚባል parasite ዝርያ ነው፣ በአሜሪካ ተከስቷል። ይሄ ነገር ምንድን ነው? ለምንድን ነው ድንጋጤ የፈጠረው በአሜሪካ ውስጥ? እንደገናም ደግሞ ዓለም ላይ ምን አንድምታ አለው? ይሄ screwworm myiasis የሚባል መሰረታዊ ባህሪ ያለው ነው። በነገራችን ላይ ኢትዮጵያ ውስጥም መኖሩ ተረጋግጧል። ከዚህ ጋር ተያይዞ የተከሰቱ እየተነገሩ ያሉ fact ኦች ምንድን ናቸው የሚለውን ነገር በደንብ አድርጌ ያሳያችኋለሁ። ለምንስ ድንጋጤ እንደፈጠረ አደገኛነቱንም ጭምር ማየት ይኖርብናል ማለት ነው። በመጽሐፍ ቅዱስ ላይ በግልጽ ከተቀመጡት ትንቢቶች መካከል እንዲሁም ደግሞ እሱ ብቻም አይደለም፣ በዓለማችን ታሪክ ላይ በቅዱሳን መጽሐፍት ውስጥ ስማቸው ከተነሱላቸው ሰዎች መካከል አንደኛው ሄሮድስ አግሪጳ አንደኛ የሚባለው ሰው ነው። ይህ ሰው እንግዲህ በመጽሐፍ ቅዱስ በሐዋርያ ሥራ ምዕራፍ 12 ላይ እንደተቀመጠው በዚህ ቸነፈር ተመቶ ነው የሞተው። ይሄ ከእግዚአብሔር ቁጣዎች መካከል አበይት እንግዲህ በግብፃውያን ላይ መጥተው ከነበሩ ቅጣቶች መካከል አንዱ ይሄ እንደሆነ ታያላችሁ። ምክንያቱም ግብፃውያን ላይ ከነበሩ ቅጣቶች መካከል አንደኛው የዝንብ መዓት ሀገሪቱን ያጥለቀለቀበት፣ እንደገና ከብቶቻቸውን በቁስል መጥሶ ብዙዎቹም የሞቱበት ቅጣቶች መካከል ይገኛል። እንግዲህ ይሄ በመንፈሳዊ ዓለም ላይ ለርኩሳን መናፍስቶች የዝንብ መናፍስቶች የሚባሉ አሉ። የነዛን መንፈሶች የማስመለክ ሂደት የሚያመጣው ቁጣ መገለጫ እንደሆነ ታያላችሁ። ይሄ የ pestilence ወይም ደግሞ የቸነፈር ዝርያ እንዳልኳችሁ በሐዋርያት ስራ ላይ በግልጽ የተቀመጠ ነው። ሌሎችም scriptures አሳያችኋለሁ ከመጽሐፍ ቅዱስ ክፍል ይሄን ተመልክቶ ያለውን ነገር አሳያችሁና የዚህ pestilence ወይም ወረርሽኝ የቸነፈር ዝርያ ኢትዮጵያ ውስጥም ጭምር ነው ተከስቷል። መከሰቱ ብቻ አይደለም፣ ኢትዮጵያ ውስጥም አለ። ስጋን ቅርጥፍጥፍ አድርጎ የሚበላ ነው። ሰውን በቆሙ በትል መጥቶ ወይም አትልቶ የሚገድል ነው። ይህም በተመለከተ ለምሳሌ በምሳሌነት የምታዩት እንዳልኳችሁ በሐዋርያ ሥራ ምዕራፍ 12 ላይ ከቁጥር 16 ጀምሮ ጴጥሮስ ግን ማንኳኳቱን አዘወተረ፣ ከፍተውም አዩትና ተገረሙ ይላል። ጴጥሮስ እስር ላይ በነበሩበት ሰዓት ላይ የእሱ ወንድም እህቶቹ የቤት ዘግተው እየጸለዩ ባሉበት ሰዓት ጴጥሮስ አንኳኩቶ ነው የመጣው። እስር ቤቱ ተከፍቶ ነው የወጣው ጴጥሮስ።
እና ጴጥሮስም እንዲሁም ሌላም አንድ ወንድሙም አብረው ታስረው ነበር። ነገር ግን እስር ቤቱ መልአክ አስፈትቶላቸው ሰብሮላቸው የወጡበትን ታያላችሁ። እና ከወጣ በነበረበት ሰዓት ላይ ከነበሩት ሰዎች መካከል አንደኛው ሄሮድስ አግሪጳ ነው። ሄሮድስ አግሪጳ እንግዲህ እሱ ጴጥሮስ በታሰረበት ግዛት ላይ ያስተዳድር የነበረው ሄሮድስ የታላቁ ሄሮድስ አራት ልጆች መካከል አንደኛው ነው። ስለዚህ ሄሮድስ አግሪጳ ሐዋርያቶቹን በእጅጉ ያሳድዳቸው የነበረ ሰው ነው። ሐዋርያቱ ሄሮድስ ባይኖር፣ ሄሮድስ አግሪጳ አንደኛ ባይኖር ኖሮ የታላቁ ሄሮድስ የሞተው፣ እንግዲህ ታላቁ ሄሮድስ የሞተው እንደምታውቁት በ4 ዓመተ ምህረት ነው። ጌታችን ከተወለደ ከ4 ዓመታት በኋላ ነው የሞተው። ከዛ በኋላ ግን ኢየሩሳሌም እስራኤል ግዛቷ ተከፋፍሎ ስለነበር፣ ለነዚህ ለአራቱም የሄሮድስ ልጆች ተከፋፍሎ ስለነበር አንደኛውን ቦታ ያስተዳድር የነበረው ሄሮድስ አግሪጳ አንደኛ ነው። እና ይሄ ሰው እነ ጴጥሮስን አስሮ የነበረ ሰው ነው። እነ ጴጥሮስ ግን እስር ቤቱ ተከፍቶ ወጡ። ከዛም ወደ ወንድሞቻቸው ጸሎት ዘግተው ወደሚጸልዩት ቤቶች መጡ እና ጴጥሮስ ግን ማንኳኳቱን አዘወተረ ወይም ማንኳኳቱን ደጋገመ። ከፍተውም አዩትና ተገረሙ ይላል። ከዛ ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣቸው ተረከላቸው። ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋውም ጊዜ ጴጥሮስ ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ፣ እንግዲህ አሁን የሄሮድስ አግሪጳ የሚባለው ነው። አስፈልጎ ጴጥሮስን ባጣው ጊዜ ጠባቂዎችን መረመረ፣ ይገድሏቸውም ዘንድ አዘዘ። እንግዲህ ያው ጠባቂዎችን በጠቅላላ እንዲረሸኑ አደረገ። ከይሁዳም ወደ ቂሳሪያ ወርዶ በዚያ ተቀመጠ። እንግዲህ ቂሳሪያ የምትባለውን ቦታ ጎብኝቻታለሁ፣ አይቻታለሁ። እነዚህ በጢሮስና በሲዶና የነበሩ ሰዎች በአንድ ልብ ሆነው ወደ እርሱ መጥተው የንጉስን ቢትወደድ ብላስጦስ የሚባለውን አሳምነውት አስተማምነውት እርቅ ለምነው ከዚህ ከንጉስ ሄሮድስ አግሪጳ ጋር አገራቸው ከንጉስ አገር ምግብ ያገኝ ስለነበረ፣ ምግብ እርዳታ የሚያገኘው ከዚሁ ከሄሮድስ አካባቢ ስለነበር፣ ሄሮድስ አግሪጳ አሁን በእነዚህ ሰዎች በጢሮስና በሲዶና ሰዎች ላይ ራሱን እንደ ጣዖት አድርገው ለማስመለክ ተስማማ ማለት ነው ከነሱ ጋር። ስለዚህ ይህን በማድረጉ የተነሳ ቀጠሮ ቀን ማለትም ከንጉሱ ሄሮድስና እነዚህን የጢሮስና የሲዶና ሰዎችን በማግባባት ሲደረግ ለነበረው deal ይሄ ሰው ልብሰ መንግስቱን ለብሶ በዙፋን ተቀመጠ። እነርሱንም ተናገራቸው። ህዝቡም የእግዚአብሔር ድምፅ ነው አሉ። አያችሁ ምን ያህል የሰዎችን አእምሮ ወደ አጋንንትነት እንደቀየራቸው። ጭራሽ ይህን ሰው የእግዚአብሔር ድምፅ ነው ብለው ይህን ሰው ወደ ማምለክ ገቡ ማለት ነው። እግዚአብሔርን ካዱት። ይሄንን ንጉስ አግሪጳ አንደኛውን ወደ ማምለክ ገቡ ማለት ነው። ከዛ የሰውም አይደለም ብለው ጮሁ። ወደ አምልኮት ተቀየረ ማለት ነው። አሁን የዚህ ሰው spirit አሁን ምን እንደሚመጣ ልንገራችሁ። ቁጥር 23 ላይ ለእግዚአብሔርም ክብር ስላልሰጠ፣ አሁን ዙፋን ገዳዩንም ይሁን ሿሚውንም የሚሾመው እግዚአብሔር ነው። ስለዚህ እግዚአብሔር ዙፋኑ ላይ እንዳስቀመጠው ይህ ሰው ሊያምን ሲገባ፣ ክብሩንም ለእግዚአብሔር ሊሰጥ ሲገባ ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ ይላል። እና ይሄ በትልም ተበልቶ ሞተ የሚለው የሚፍለቀለቅ ትል ነው by the way ከሰውነት የሚወጣው። ይሄንን እንግዲህ እግዚአብሔር ፍጥረት ዓለሙን በዘፍጥረት ጊዜ ፈጥሮ ጨርሷል። ስለዚህ አዲስ የሚፈጥረው ምንም አይነት ነገር የለም፣ አይፈልግም ያም ማድረግ። ስለዚህ የነበረው ነገር ነው የሚደገመው። ለዛ ነው ጠቢቡ ሰለሞን ሁሉ ከንቱ ከንቱ ነው፣ አዲስ ነገር በምድር ላይ የለም፣ በፊት የተፈጠረ አሁን ያለ የሚደገም ነው እንጂ የሚመጣ የለም። አዲስ የሚፈጠር ነገር የለም እንደምታውቁት። ስለዚህ አዲስ የተፈጠረ የዚህ ፍጥረት ዓለም ዙሪያ በልብሎ እንዲህ መርምሮ ሰርስሮ የሚበላ ምንም አይነት ትል ዝርያ የለም። ያለውን ሲጠቅሱት ይሄ በኦሪት ዘመን በድሮ ዘመንና እንዲሁም በጌታችን ዘመንም ጭምር የነበረ ብዙ ሰዎችን አትልቶ ይበላና መዝምዞ ይገድል የነበረ የትላትል ዝርያ አሁን በአሜሪካ ሀገር ተነስቷል ማለት ነው። ስለዚህ ሄሮድስን እንዲህ አድርጎ በልቶ መታው፣ በትልም ተበልቶ ሞተ ይላል። ይሄንን በተመለከተ በተደጋጋሚ ብዙ ቅዱስ መጽሐፍቶች ላይ ተቀምጧል። ለምሳሌ መጽሐፈ ኢዮብ ላይ ኢዮብ ምናልባትም ስጋው ተበልቶ የነበረበት ዝርያ ነው ተብሎ ይጠቀሳል። በምዕራፍ 7 ቁጥር 5 ላይ ስጋዬ ትልና ጓል ለብሷል ብሎ ይናገረዋል። በትንቢተ ሕዝቅኤል ምዕራፍ 14 ቁጥር 21 ላይ ጌታ እግዚአብሔርም እንዲህ ይላል፣ ይልቁንስ ሰውንና እንስሳን ከእርሷም አጠፋ ዘንድ በኢየሩሳሌም ላይ አራቱን ክፉ ፍርዶቼን ሰይፍንና ረሃብን ክፉንም አውሬዎችንም ቸነፈርንም ብሎ ያስቀምጠዋል ማለት ነው። ሰደደባት ብሎ ያስቀምጠዋል። ይሄ ቸነፈር ዝርያዎች በተደጋጋሚ የሚመጡ እንደሆነ እናያለን። በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ላይ፣ በሉቃስ ወንጌል ምዕራፍ 21 ከቁጥር 11 ላይ ታላቅ የምድር መናወጥ በልዩ ልዩ ስፍራ ቸነፈርም ረሃብም ይሆናል ይላል። ቸነፈር ይሄ pestilence የሚባለው በመጨረሻው እኛ ባለንበት ዘመን የሚከሰት ነው። ከቸነፈሮች መካከል አንደኛው በእንስሳትና በሰዎች ላይ የሚሆን እንደሆነ ትንቢተ ሕዝቅኤል ቅድም ያልኳችሁ ቦታ ይናገራል። በዮሐንስ ራእይ ምዕራፍ 6 ከቁጥር 7 ላይ አራተኛው ማተም በተፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ፣ አየሁም፣ እነሆ ሐመር ፈረስ መጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበር፣ ሲኦልም ተከተለው። በሰይፍና በረሃብም በሞትም በምድር አራዊት ይገደሉ ዘንድ በምድር አራተኛውን እጅ ላይ ስልጣን ሰጠው ብሎ በሰዎች ላይም በእንስሳት ፍጥረታት ላይም ይሄ ነገር ይሆን ዘንድ ይናገራል። ይህንን ደግሞ በዮሐንስ ራእይ ምዕራፍ 16 ከቁጥር 2 ላይ ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ፣ የአውሬው ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው ይላል። ይሄ ምናልባትም ከዚህ ጋር የተያያዘ እንደሆነ የመጽሐፍ ቅዱስ ተንታኞች ይናገራሉ ማለት ነው። ቁስል የሚመዘምዝ የሚበላ እንደሆነ ታያላችሁ ማለት ነው። እንግዲህ በጣም ብዙ ለዚህ የሚሆን ማስረጃዎች አሉ። ታዲያ አሁን በአሜሪካን ሀገር የተከሰተው ከዚህ ጋር የተያያዘ እንደሆነ በትክክል እየተነገረ ይገኛል ማለት ነው። ለምሳሌ ይሄንን የሬውተርስ ዘገባ ስታየው ምን ይላል? US confirms nation's first travel associated human screw worm case connected to Central America outbreak በሚል ያስቀምጠዋል። እንግዲህ ይሄ የፍጥረት እዚህ ጋር screen ላይ እንደምታዩት ከስጋ ላይ ነው የተነሳው። የሚገርማችሁ አሁን ባሳያችሁ በስዕል በጣም ትገረማላችሁ። እንስሳትን ነው የሚበላው። የእንስሳትን ስጋ በቁማቸው አትልቶ ነው የሚገላቸው። ይሄ ነገር እንግዲህ በደቡቡ የአሜሪካ ክፍል ላይ በጣም የሚዘወተር እንደሆነ ይታወቃል። በ South America ማለት ነው። በደቡብ አሜሪካ ባሉ ከብቶች ላይ በ1950ዎቹ በእጅጉ ብዙዎችን እንደገደለባቸው እያተላ እየመዘመዘ እየበላ ይገድል የነበረ ትል ዝርያ ነው። ይሄው እዚህ እንደ screen ላይ እንደምትመለከቱት ይሄ አፉ ላይ እንደ screw ማለት እንደ ልክ እንደ ይሄ የ screwdriver የሚባለው ብሎን ማጥበቂያ አይነት የሚሰረስር ሰርሳሪ ነገር ያለው ነው። ይሄ እንግዲህ በሚገርማችሁ ደረጃ ስጋ ላይ ዝንብ አለች። የዝንብ ዝርያ ናት። ያቺ የዝንብ ዝርያ ስጋን ላይ ቁስል ላይ ካረፈች በኋላ እንቁላሏን እዛ ቁስል ላይ ትጥላለች። እንቁላሉን ቁስሉ ላይ ከጣለች በኋላ እንቁላሉ የእንስሳው ስጋ ላይ ይራባል ማለት ነው። ሲራባ ስጋን ሲያገኝ ምን ያደርጋል? ስጋውን እየተመገበ ነው የሚራባው። ልክ የ larva ው ማለት ነው፣ ወይም ደግሞ maggot ኡ፣ maggot የሚባለው ይሄ ማለት maggot ነው። እዚህ አሁን screen ላይ የምታዩት maggot ነው፣ larva ነው። ምን ማለት ነው? ወደ ዝንብነት የሚቀየር ነው። አሁን ባለበት ደረጃ ግን የእንስሳትንና የሰውን ስጋ እየበላ እየመዘመዘ የሚገድል ነው። ስለዚህ ምግብ እሱን ነው የሚመገበው ማለት ነው። ስለዚህ እቺ ዝንብ ናት ያ የምታረገው። ይሄ screw worm የሚባለው parasite እንቁላሉን ከጣለች በኋላ እዚህ በእንስሳት ስጋ ላይ ያንን የእንስሳት ስጋ የተመገቡ ሰዎች በሽታውን ይተላለፍባቸዋል ማለት ነው። በዚህም የተነሳ እንግዲህ የ flesh eating የሆነ የሰውን ስጋ የሚበላ ይሄ ፍጥረት አሁን በመጨረሻው ዘመን ላይ ስጋን አትልቶ ነው። By the way አሁን በቪዲዮ ባሳያችሁ ስለሚዘገንናችሁ ነው የተውኩት። የሚገርማችሁ ለምሳሌ አንድ ስጋ ከሰው ስጋ ላይ ትል የሚምዘገዘግ የሚወጣ አይታችሁ ከሆነ ያ የዛ ዝርያ ነው። ዜናዎችም አሁን እዚህ ጋር screen ላይ እንደሚያሳያችሁ የዚህ ትል ዝርያ እየተነሳ የሰውን ስጋ መመዝመዝ በመጀመሩ አሜሪካ ውስጥ ተገኝተዋል። Screw worm outbreak strikes US, devours human flesh፣ የሰዎችን ስጋ የሚመገብ የሚያፈረካክስ፣ እንዴት አድርጌ በቪዲዮ ባሳያችሁ ዝግንን ነው የሚለው፣ በጣም የሚዘገንን ነው። ስለዚህ ይህንን እንግዲህ መዝምዞ በዝብዞ የሚበላ አደገኛ የትላትል ዝርያ አሁን በአሜሪካን ሀገር ተከስቷል ማለት ነው። እንግዲህ በዋነኛውነት ይሄ ቦታ የሚተላለፍባቸው ወይም የሚስፋፋባቸው ቦታ በደቡብ የአሜሪካ ክፍል አካባቢ ባሉ ስፍራዎች ላይ ነው። በደቡብ የአሜሪካ ክፍል ማለትም በላቲን አሜሪካ ላይ ያሉ ቦታዎች ላይ ነው የሚተላለፈው በብዛት ያለው ማለት ነው ታሪኩ የሚያሳየው። ስለዚህ አሜሪካ ከነዚህ ቦታዎች ላይ የሚመጣ ማንኛው እንትን ከብት ወደ ሀገሬ እንዳይገባ ብላ ከልክላለች። ምክንያቱም ከዛ ከመጣ በኋላ አሁን አሜሪካ ውስጥ የመጣው ሰው ያንን በዛ በሽታ ተለክፎ የመጣ ሰው ነው። ከብቶች ላይ አሁን ወደ ሰው ተላልፎ ሰዎችን እጅጉን በጣም እየመዘመዘ እየበላ ያለበት ደረጃ ላይ ነው ያለው፣ ይገላል። ይህንን በተመለከተ እንግዲህ ያው እግዚአብሔር በምድር ላይ ጥበቃውን በሚነሳበት ሰዓት ላይ፣ ቁጣ በሚሆንበት ሰዓት የሚከሰቱ ነገሮች ናቸው። እውነት ለመናገር ማለት ነው ውድ ቤተሰቦቼ፣ ኢትዮጵያ ውስጥም አፍሪካ አንዳንድ ቦታዎች ላይም ተከስቶ ነበር በ1950ዎቹ ማለት ነው። ያው አባቶቻችን የጥንት ሰዎች እባቤ ጥርስ ይሉታል። ይሄ እባቤ ጥርስ በሚባል የሚታወቀው እንግዲህ ሰርስሮ የሚበላ ወይም ደግሞ ሰረሰራ እባቤ ነርቭ የሚባል አለ እንደሚታወቀው እየሰረሰረ የሚሄድ፣ ልክ ያህም እባቤ ጥርስ የሚባለው ፍጥረት ዓለም screw worm የሚባለው ነው። እዚህ screen ላይ ትርጓሜው ማየት ትችላላችሁ። በዚህ እንግዲህ ረጅም ጊዜ በኢትዮጵያ ውስጥም ነበረ ይሄ ችግር። በተለምዶ የሚታወቀው New World screw worm fly የምትባለዋን የዝንብ ዝርያ ናት። ይቺ ናት የዝንቧ ዝርያ። በነገራችን ላይ ይቺ ናት እንቁላሏ የምጥለው። ከዛ እንቁላሏ ያን እየመዘመዘ ይመጣል። እንግዲህ ይሄ በሚገርማችሁ ሁኔታ የግብጽ ሰዎችን የጨረሰ የነበረ ነው። በግብጽ የነበሩ ቁጣዎች መካከል አንደኛው ነው። አሁን በእኛ ዘመን ተከስቶ ሲመጣ ስታዩ እግዚአብሔርን ልንጠይቀው ይገባል። ዓለማችን በኃጢአቷ በርኩሰቷ እግዚአብሔር ላይ በማመጿ እየመጣባት ያለ ነገር ውጤት እንደሆነ ታያላችሁ። ይሄንን ነገር ደግሞ እግዚአብሔር እንዲከለክልልን ነው መጸለይ ማወቅም ያለብን። እንግዲህ ይሄ screw worm በኢትዮጵያ በአፍሪካ አለ ወይ ስትሉ አለ ነው። በኢትዮጵያ ብቻ አይደለም፣ በኤርትራም ጭምር ያለ ነው። እዚህ screen ላይ እንደሚያሳያችሁ yes, screw worm is present both in Ethiopia and Eritrea, with both countries having been added to the USDA APHIS የሚባል list አለው። የዚህ ጉዳይ የተጠቁ ሀገራት ዝርዝር በሚባል ያለበት ማለት ነው። በኢትዮጵያም በኤርትራም ይገኛል። በዛም ብቻ አይደለም፣ በሰሜን አፍሪካ ሀገራት ላይም ጭምር ይገኛል። አሁን አሁን በተለይ በጣም አስጊ ሆኗል ማለት ነው። ስለዚህ የብዙ ጊዜ በእንደዚህ በትል የተበላ አካል ካያችሁ ምናልባትም ከዚህ infestation ጋር የተያያዘ ሊሆን ስለሚችል ወደ ጤና ባለሙያዎች ላይ መውሰድ ተገቢ እንደሆነ መታወቅ መቻል አለበት። ቫምፓየር አድርጎ አስመስሎ የሚገድል ነው። ስለዚህ ውድ ቤተሰቦቼ ባለንበት በዚህ ዘመን ላይ እንግዲህ እንደ ቀላል ነገሮችን ልናይ አይገባንም። ምድራችን በብዙ ኃጢአቶች የተሞላች ስለሆነ፣ የእግዚአብሔር ክብር የማይገለጥበት ዘመን ስለሆነ በጣም አደገኛ ነው። ይኸውላችሁ እዚህ ጋር አሁን የዚህ screen ላይ የምታዩት blurred ሆኗል። ነገር ግን የሰውየውን ስጋ እንዴት አድርጎ እንደበላው አንጎል ውስጥ በልቶ እንዴት አድርገው ይኸውላችሁ ተመልከቱ፣ እንዴት እንደሚያደርግ ማለት ነው። በጣም አደገኛ የሆነ በሽታ ነው። ሰዎችን እዚህ ጋር ለምሳሌ እዚህ ጋር ማየት ትችላላችሁ። የሰውን ስጋ እንዴት አድርገው መዝምዘው እንደሚበሉ ማለት ነው። እንግዲህ ብዙ ጊዜ እንደዚህ አይነት ነገር ሲታይ ዝም ብሎ ማየትም ማስተዋል ያስፈልጋል። ዝም ብሎ ማየት አይገባንም። ብዙ ሰው በባህል አድርጎ እንደ ባህል መድኃኒት አድርጎ የሚጠቀማቸው ነገሮች አሉ። ነገርየው ግን እንደዛ አይደለም። You see፣ በጣም ጥንቃቄ የሚያስፈልግ ነገር እንደሆነ ልናውቅ ይገባናል። የነዚህ ትላትል ዝርያዎች የሰውን ስጋ ምሽክ አድርገው እንደዚህ እንደምታዩት የሚበሉ ናቸው። በጣም አደገኛ አደገኛ ትላትሎች ናቸው። ስለዚህ ውድ ቤተሰቦቼ እንደዚህ አይነት ነገር ሲከሰት በዓለማችን ላይ በሀገራችን ላይ ነገሮች እንደ ቀላል የሚሆኑ ስላይደለ ሰዎች ሲሆን ሲታይ ስታዩ ምናልባትም ብዙ ጊዜ የኔ ቢጤ የሚባል አካል ላይ እንግዲህ ይደጋገማል እና እንደዚህ አይነት ነገር ሲኖር የዚህ ውጤት ሊሆን ስለሚችል በኢትዮጵያም በኤርትራም ያሉ ሰዎች እንዲህ አይነት ነገር ሲከሰት ነቅተው ሊመለከቱ እንደሚገባ መጠቆም ያስፈልጋል። ይህንን መረጃ ላካፍላችሁ፣ ዘመኑ ላይ ላንቃችሁ ብዬ ነው። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።